ምክንያቱም ከአሁን በፊት ስናስተዋውቃችሁ የነበሩት ፈርኒቸር፣ አልጋ፣ ሶፋ፣ ሞዝቮልድ፣ መኪና ምናምን ቴሌቪዥን ስንል የነበረውን ማስታወቂያ ይሄንን ሊኖራችሁ የሚችለው መጀመሪያ ቤት ካላችሁ ነው። ስለዚህ ከነዚህ ሁሉም ነገሮች ቤት ይቀድማልና። ሰላም ሰላም፣ እንዴት ናችሁ? ውድ የገበያ ቤተሰቦች፣ ሰመረ ነኝ ከገበያ ቻናል። እንግዲህ እንደምናውቀው በስቱዲዮ ቪዲዮ ከተገናኘን ሳምንታት አልፏል። ምክንያቱም ካሁን በፊት ወይም ከተወሰኑ ሳምንታት በፊት ሁላችን እንደምናውቀው በተለያዩ ከተሞች እየዞርን ኢትዮጵያን ምን ትመስላለች፣ የኢትዮጵያ የገበያ ሁኔታ ምን ይመስላል የሚለውን መረጃ ወደ እናንተ ስናስተላልፍ ቆይተናል። በብዛት የገበያ ቻናላችን የሚያጠናውም ስለዚህ ስለሆነ ስለ ኤሌክትሮኒክስ፣ ስለ ፈርኒቸር፣ ስለተለያዩ መኪኖች፣ ስለ ባጃጆች፣ ስለ ብዙ አገልግሎቶች ወደ እናንተ መረጃ ስንሰጥ እንደቆየን ይታወቃል። እንግዲህ ብዙዎቻችሁን ይሄንን ነገር ታውቁታላችሁ ብዬ አስባለሁ። አሁን ስቱዲዮ ውስጥ የተገኘሁት ግን አንድ በጣም አንገብጋቢ የሆነ መረጃ ስላለኝ ነው። እንግዲህ ምንድነው መረጃው? ስለ ቤት ጉዳይ ነው። እንግዲህ በአሁኑ ጊዜ ሁላችን ኢትዮጵያውያን ተቸግረን ያለንበት ጉዳይ ነው። በተለይ በአነስተኛና በመካከለኛ የኑሮ ሁኔታ ውስጥ ያለን ብዙዎቻችን ቤት የለንም፣ ኪራይ ቤት ነው የምንኖረው እና የኪራይ ቤት ሁኔታ ደግሞ ብዙዎቻችን እናውቀዋለን ብዬ ተስፋ አደርጋለሁ። አሁን ያለኝ መረጃ ግን ይሄንን ችግር የሚፈታ ነው። ይሄንን ስለሆነ ነው እዚህ ስቱዲዮ ውስጥ ተገኝቼ እንግዲህ ለእናንተ ላስተላልፍ የወደድኩት ይሄንን መረጃ ማለት ነው። እንግዲህ ኢትዮጵያን ሙሉ በመዞር ብዙ ድርጅቶች እናስተዋውቃለን፣ እናንተ የምትፈልጉት መረጃ እንሰጣለን ብለን ተስፋ እናደርጋለን። ለዚህ ግን የእናንተም ድጋፍ ያስፈልገናል። ምክንያቱም እኛ የምንለቃቸው ቪዲዮዎች እናንተ subscribe፣ share፣ like ስታደርጉት ነው እኛንም ገቢ አግኝተን ወደ እናንተ ወደምትፈልጉበት ቦታ እየዞርን መረጃ ልንሰጣችሁ የምንችለው። እንግዲህ የአሁኑ መረጃ ግን ወደ ርዕሴ ስመለስ ማለት ነው ቤት እንዴት ማግኘት እንችላለን የሚለውን ነው። 70,000 ብር ብቻ ኑሮን እንዴት ቤት ማግኘት እንደምንችል ያለውን መረጃ ወደ እናንተ አስተላልፋለሁ። እንግዲህ ይሄንን ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትዘንጉ። ለገበያ ቻናላችን አዲስ የሆናችሁ subscribe አድርጉን። ከአሁን በፊት ኢትዮጵያ ውስጥ ቤት ለማግኘት በጣም ከባድ ነው ይታወቃል። ግማሾቻችን ቤት ገዝተን ነው የቤት ባለቤት የምንሆነው። ግማሾቻችን እንዲያውም ግማሾቻችን ሳይሆን ጥቂቶቻችን እያልኩኝ ብገልጽ ደስ ይለኛል። ምክንያቱም ኢትዮጵያ ውስጥ የቤት ባለቤት ጥቂቶቹ ናቸው፣ ሀብታሞች ብቻ ናቸው በዚህ ላይ ሰፊውን ድርሻ የሚይዙትና ቤት በመግዛት የቤት ባለቤት መሆን ይቻላል። ጨረታ ውስጥ በመግባት ከሀብታሞች ጋር እንግዲህ ፍልሚያ በማድረግ የቤት ባለቤት መሆን ይቻላል። እንግዲህ እና በዚህ ፊልሚያ ውስጥ ደግሞ አብዛኛው ጊዜ አሸናፊዎች ሀብታሞች ናቸው። አሁን ግን ከዚህ ውጪ በቀላሉ ቤት ሊኖረን ነው። ይህ በጣም ደስ የሚል የምስራች ነው። እንግዲህ ከአሁን በፊት ስለዚህ መረጃው ካላችሁ በጣም ደስ ይለኛል፣ እንኳንም ኖሯችሁ። ከሌላችሁ ደግሞ አጠር ያለች መረጃ ወደ እናንተ አስተላልፋለሁ። እንግዲህ ቪዲዮውን እስኪያልቅ አብራችሁን ቆዩ። በኢትዮጵያ ውስጥ በአሁኑ ጊዜ በሁለት አይነት መንገድ ቤት እየተሰጠ ነው። ቤት ለሌለው የኢትዮጵያ ማህበረሰብ፣ ለወጣቱ በተለይ ማለት ነው። አሰጣጡ ከክልል ወደ ክልል፣ ከከተማ ወደ ከተማ በእርግጥ ይለያያል። እኔ አሁን የምሰጣችሁ ግን በብዛት እንዴት እየተሰጡ እንዳሉ ያለኝን መረጃ ነው ወደ እናንተ ማስተላለፈው ማለት ነው። የ70 ካሬ እና 140 ካሬ መሬት እየተሰጠ ነው። የኢትዮጵያ ወጣቶች ይሄንን እያገኙ ነው። እንዴት ነው እያገኙ ያሉትን የሚለውን ወደ እናንተ አስተላልፋለሁ። በቅድሚያ ግን 70 ካሬ ማለት ምን ማለት ነው ብላችሁ ለምትጠይቁኝ፣ 70 ካሬ ማለት 10 ሜትር ቁመት በ7 ሜትር ጎን ስፋት ያለው ቤት ማለት ነው። 70 ካሬ 7 ሲባዛ በ10 70 ካሬ ይባላል ማለት ነው። ካሬ የምትባለው 1 ሜትር በ1 ሜትር ማለት ነው። 140 ካሬ ማለት ደግሞ 14 ሜትር ቁመት 10 ሜትር ወደ ጎን ስፋት ያለው ቦታ 140 ካሬ ይባላል። እንግዲህ የኢትዮጵያ ወጣቶች በዚህ ላይ ተሰማርተው ቤት እያገኙ ነው የሚገኙት። በተለይ ቀድመው የጀመሩ ክልላት ለምሳሌ ትግራይ ክልል፣ ኦሮሚያ ክልል፣ አማራ ክልል ቀድመው ከጀመሩ የኢትዮጵያ ክልሎች ናቸው። በእነዚህ ክልሎች የሚገኝ ወጣት ከሞላ ጎደል በዚህ ላይ ተሰማርቶ ቤት እያገኘ ነው። አሁን ግን የወጣው ህግ እንግዲህ መላ ኢትዮጵያ በዚህ ህግ ላይ መገዛት እንዳለባት ነው። እንግዲህ ሌሎች ክልሎችም ወደዚህ ገብተው እንግዲህ የቤት ባለቤት በክልሎቹ ለሚገኙ ማህበረሰብ በተለይ በአነስተኛ የኢኮኖሚ ሁኔታ ወይም የኑሮ ደረጃ ላሉ ኢትዮጵያውያን ቤት ሊኖራቸው መሆኑን ነው የሰማነው። ይሄ በጣም ደስ የሚል መረጃ ነው። በተለይ በውጭ ሀገር ለምትኖሩ ውድ ኢትዮጵያውያን እንግዲህ ስደት ላይ ያላችሁት የተሻለ ህይወት እንዲኖራችሁ ነገን የበለጠ ጥሩ ለማድረግ ነውና ይሄንን እድል እንዳያመልጣችሁ ብዬ አስባለሁ። እንግዲህ ለበለጠ መረጃ እናንተ አካባቢያችሁ ላይ ካለ ሰው ቤተሰቦቻችሁም ሆነ ጓደኞቻችሁን በመጠየቅ ያለውን ሁኔታ እንዴት እየተሰጠ እንዳለው፣ ይሄንን መሬት እንዴት ነው እየተሰጠ ያለ ለወጣቱ የሚለውን ማረጋገጫ ብትጠይቁ በጣም አሪፍ ነው። እኔ እንግዲህ አሁን ያለሁበት ቦታ እና አካባቢው ላይ ባለው መረጃውን ማስተላልፈው ማለት ነው። እንግዲህ ኢትዮጵያ ውስጥ ቤት የሌላቸው ወይም በአነስተኛ የኢኮኖሚ ሁኔታ ያሉ ሰዎች ቤት ሊኖራቸው ነው። ብዙ መስፈርቶች አሉት። ከመስፈርቶቹ የሚያስፈልጉትን መስፈርቶች ወደ እናንተ አስተላልፋለሁ ማለት ነው። በእርግጥ አሁንም ያለውን መስፈርት ሁሉንም ክልሎች ወይም ኢትዮጵያን ሙሉ አንድ የሚያደርጋት መስፈርት አለ። ከዛ ውጭ ግን ሌላው በየራሳቸው ክልሎች እንደሚጥማቸው ወይም ደግሞ ለመሬት አሰጣጡ ሂደት የሚመቻቸው አይነት መስፈርት ሊጠቀሙ ይችላሉ። ለዚህ ነው እናንተም ጠይቁ ምላችሁ። አንደኛው ነገር የሚያስፈልገው ኢትዮጵያዊ መሆን ነው። ኢትዮጵያዊ መሆን ብቻ መሬት እንድንሰጥ ያደርገናል። መታወቂያ ሊኖረን ይገባል። ከዚህ ባሻገር ግን መታወቂያው እኛ መሬት ሊኖረን በምንፈልግበት ቦታ ላይ ያለ መታወቂያ መሆን አለበት። እኔ ለምሳሌ አዳማ ላይ ከሆነ የምፈልገው መሬቱን የአዳማ መታወቂያ ሊኖረኝ ይገባል። እኔ የማንም አገር ተወላጅ ልሆን እችላለሁ። ለምሳሌ የትግራይ ተወላጅ ሁኜ ጎንደር የምኖር ከሆነ እና የጎንደር መታወቂያ ካለኝ በጎንደር ከተማ ውስጥ ቤቱን ማግኘት እችላለሁ ማለት ነው። እና እኛ ቤቱን ሊኖረን በምንፈልግበት ቦታ ላይ ያለው መታወቂያ መሆን መቻል አለበት። የታደሰ መታወቂያ ሊኖረን ይገባል። አንደኛው ይሄ ነው፣ መታወቂያ ሊኖረን ይገባል። ሁለተኛው መሬት እንደሌለ ማረጋገጫ ያስፈልጋል። ምክንያቱም አሁን ይሄንን ህግ የወጣው ወይም ይሄንን 70 ካሬ እና 140 ካሬ የተባለውን ህግ የወጣው መሬት ለሌለው ኢትዮጵያዊ ብቻ ነው። መሬት ያለውማ እኮ አለው በቃ። አሁን ለሌለው ነው። ለዚህ ነው የምስራች ምላችሁና መሬት ለሌላችሁ መሬት እንደሌላችሁ ከመዘጋጃ ቤት ወይም ደግሞ ከሌላ መስሪያ ቤት የሚያስፈልግ ከሆነ መሬት እንደሌላችሁ ማረጋገጫ ወረቀት ማስመጣት ይኖርባችኋል ማለት ነው። ሌላው ትዳር ካላችሁም ባለትዳር እንደሆናችሁ፣ ትዳር ከሌላችሁም ባለትዳር እንዳልሆናችሁ የሚያሳይ መረጃ ያስፈልጋል። ይሄንም ከተለያዩ ከፍርድ ቤቶች ሊሆን ይችላል። እንግዲህ እነሱ ይነግሯችኋል። ከዛ ማስመጣት ይኖርባችኋል ማለት ነው። ሌላው ማህበር መመስረት ነው። ይህን ካደረጋችሁ በኋላ ማህበር ትመሰርታላችሁ። የማህበሩ መጠን ምን ያህል ሰው መሆን አለበት ለሚለው እንግዲህ ከቦታ ቦታ፣ ከከተማ ከተማ፣ ከክልል ክልል ይለያያል። ግን average ነው የምነግራችሁ። አሁንም ከ20 እስከ 24 ሰው ነው የሚፈለገው። ከ20 እስከ 24 ሰው ሆናችሁ ማህበር መመስረት ይኖርባችኋል ማለት ነው። እንግዲህ ማህበር ከመሰረታችሁ በኋላ የራሳችሁ የሆነ የህግና ደንብ ስነ ስርዓት ይኖራችኋል። ምክንያቱም የምትገኙበት ሰዓት፣ ቤቱን እንዴት ነው የምትቆጣጠሩት፣ ለቤቱ የሚያስፈልገው የወጪ የሚለውን እንግዲህ በየሳምንቱም ይሁን በየወሩ እየተገናኛችሁ ምክክር እያደረጋችሁ የሚሰራ ቤት ነው። እንግዲህ የብር መዋጮም ስላለበት ማህበር ከመሰረታችሁ በኋላ በጣም አስተማማኝ የሆነ ማህበር መሆን መቻል አለበት። ማለት ለዚህ ቤት ለማግኘት ቁርጠኛ ሆኖ የገባ ሰው መሆን መቻል አለበት። ለምሳሌ 20 ሆናችሁ ማህበር ከመሰረታችሁ በኋላ ጥሩ እየሄዳችሁ ብር እያወጣችሁ ከቆያችሁ በኋላ አንዱ በተለያዩ ምክንያቶች እንኳን ቢጎል እንግዲህ ማህበሩ ተመልሶ መፍረሱ ነው ማለት ነው። እና ልብ በሉ፣ እዚህ ጋር ማህበር ስትመሰረቱ በጣም ተማምናችሁ ህግ ኑሯችሁ የምትገዙበት ህግ ኑሯችሁ መሆን መቻል አለበት። ምክንያቱም እናንተ ይሄንን ቤት ጓጉታችሁ ፈልጋችሁት ጥሩ እየተንቀሳቀሳችሁ ባላችሁበት ሰዓት አንዱን ቢጎል እንግዲህ ሌላ ማህበር ለመመስረት ትገደዳላችሁ ማለት ነው። ወይም በሱ ምትክ አንድ ሰው ታመጣላችሁ፣ ወይም እንግዲህ ሌላ ማህበር ለመመስረት የምትገደዱበት ሁኔታ ሊፈጠር ስለሚችል ይሄ ደግሞ ከጊዜያችሁ አንጻር ትንሽ አሻሚም ስለሚሆን በጣም የምትተማመኑና አሪፍ የሆነ ህግ ያላችሁ ማህበር መመስረት መቻል አለባችሁ ማለት ነው። ይህንን ካደረጋችሁ በኋላ የሚያስፈልገው ብር 70,000 ብር ብቻ ነው። አሁን 70,000 ብር ብቻ ስላችሁ እናንተ ቤታችሁ በፈለጋችሁት ዲዛይን፣ እናንተ በፈለጋችሁት መልክ መስራት ብትፈልጉ ተጨማሪ ብር ሊያስፈልጋችሁ ስለሚችል ከራሳችሁ ነው የምትጠቀሙ ብር ማለት ነው። እንደገባችሁ ተስፋ አደርጋለሁ። የራሴን ዲዛይን መጨመር ፈልጋለሁ፣ ቤቴን በጣም በተለየ ማስዋቢያ ማስዋብ እፈልጋለሁ ብትሉ የምትጠቀሙት ብር ከውጭ ወይም ከራሳችሁ ነው ሊሆን የሚችለው። እዛ የምታዋጧት 70,000 ብር ግን የሁላችሁም ቤት እንዲሰራ ነው የሚያደርገው። 70 ካሬውም ሆነ 140 ካሬውን። እና በጣም አሪፍ opportunity፣ በጣም አሪፍ እድል ነው፣ እንዳያመልጣችሁ። በ70,000 ብር ነው ቤቱን የምታገኙት። ከሀብታም ጋር ግብግብ የምትፈጥሩበት ነገር የለም። የራሳችሁን ብር የራሳችሁን ቤት ነው ሊሰራላችሁ የሚችለው። እንግዲህ መጀመሪያ አከፋፈል ግን አለው። ይሄንን ነው እንግዲህ አሁን እንደየክልሎቹ ሊለያዩ ይችላሉ የምላቸው፣ ወይም እንደየከተማ በአንድ ክልል እየኖርክ ራሱ ከከተማ ወደ ከተማ ከቀበሌ ቀበሌ ሊለያይ ይችላል ያከፋፈል ስርዓቱ። እንግዲህ ብዙዎቻቸው መጀመሪያ 20 ሺህ ብር ካስቀመጡ በኋላ የቀረውን 50 ሺህ ብር በየወሩ እያስቀመጡ ነው ቤቱን እንዲሰራ የሚያደርጉት። ሌሎቻቸው ደግሞ 40 ሺህ ብር መጀመሪያ ያዋጣሉ። ለዚህ ነው ማህበሩ ስትመሰርቱት የራሳችሁ ሕግና ደንብ ይኖራችኋል ያልኩት ዋነኛ ምክንያት ይሄ ነው። እንደ ስምምነታችሁ ነው ብር የምታዋጡት። መጀመሪያ ስንት ስንት ብር ይኑረን፣ በምን አይነት ዲዛይን ብናሰራው ይሻላል የሚለውን የእናንተ ውሳኔ ስለሆነ ጠንካራ ማህበር መስርታችሁ የራሳችሁ ሕግና ደንብ ኑሯችሁ መጀመሪያ የምታስቀምጡት ብር አለ። 20 ሺህ ብር፣ 30 ሺህ ብር፣ 40 ሺህ ብር ሊሆን ይችላል። እሱ እንደየስምምነታችሁ ነው። ከዛ የቀረውን ብር ግን ቀስ እያላችሁ በየወሩ ትሞላላችሁ ማለት ነው። እንዲህ ካደረጋችሁ በኋላ መሬቱ ይሰጣችኋል። እንግዲህ መሬቱ ከተሰጣችሁ በኋላ ኮንትራክተር ቀጥራችሁ ቤታችሁን ታሰራላችሁ። ወጣ ያለ ዲዛይን ከፈለጋችሁ አሁን ይሄ 70 ካሬ ወይም 140 ካሬ በተለያዩ ለምሳሌ አንዳንዶቹ እንደ ፎቅ ይሰጣቸዋል። ይሄ ground አለው፣ G+1፣ G+2፣ G+3 እየተባለ የሚሰጣቸው አለ። ይሄ ከሆነ አንድ ወጥ ዲዛይን ነው የሚኖረው። በፈለግከው ዲዛይን ማሰራት አትችልም። ግን አንድ መሬት ላይ ያለው ምርጥ ዲዛይን ሰርተህ ሌላኛውን በዛ ልክ እንዲወጡ ማድረግ ነው። የራስ የሆነ የአሉሚኒየም ወይም የሌሎች የቤት ማስዋቢያ መጠቀም ትችላላችሁ። ሌላው ደግሞ ይሄ ከተማ ውስጥ ከሆነ በእንዲህ ነው አብዛኛው ጊዜ እየታደለ ያለው፣ መሬቱን እየተሰጠ ያለው G+1፣ G+2 እያልክ እንትን። ሌላው ደግሞ ዝም ብሎ መሬት ላይ ይሰጥህና በየራስህ እንትን ታሰራለህ። እኔ እዚህ መሬት ላይ 140 ካሬ ይሰጡኛል። በራሴ ዲዛይን በራሴ ሌላ አስፈላጊ ወጪም ካለ እያወጣሁኝ ልሰራ እችላለሁ። አጠገቤም ያለው እንደዛው በየፍላጎታችን መስራት እንችላለን ማለት ነው። እንግዲህ ይሄ በጣም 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 አስፈላጊ መረጃ እንደሆነ ነው የሚገባኝ። ምክንያቱም ከአሁን በፊት ስናስተዋውቃችሁ የነበሩት ፈርኒቸር፣ አልጋ፣ ሶፋ፣ ሞዝፎልድ፣ መኪና ምናምን፣ ቴሌቪዥን ስንል የነበረውን ማስታወቂያ ይሄንን ሊኖራችሁ የሚችለው መጀመሪያ ቤት ካላችሁ ነው። ስለዚህ ከነዚህ ሁሉም ነገሮች ቤት ይቀድማልና እንግዲህ እናንተም ይሄንን ነገር ከወደዳችሁት እና የዚህ እድል ተጠቃሚ መሆን ከፈለጋችሁና ከቻላችሁ በጣም ጥሩ እድል ነው፣ እንዳያመልጣችሁ ብዬ ተስፋ አደርጋለሁ። አያመልጣችሁም ብዬ አስባለሁ። ምክንያቱም ብዙዎቻችን ቤት ያስፈልገናልና በተለይ ደግሞ በተለይ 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 ውጭ ሀገር ለምትኖሩ ኢትዮጵያውያን የራሳችሁ ቤት ኑሯችሁ ሀገራችሁ ገብታችሁ በፈለጋችሁበት አይነት ስራ ተሰማርታችሁ ስኬታማ ለመሆን መጀመሪያ ቤት ያስፈልጋችኋልና ይህንን opportunity እንዳያመልጣችሁ እላለሁ። እንግዲህ ይህንን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe አርጉን። ሌላ ግልጽ ያልሆነላችሁ ጥያቄ ካለ comment ላይ አስቀምጡልኝ። እንግዲህ መልሼ ለማብራራት እሞክራለሁ ማለት ነውና ስለነበረን ቆይታ በጣም አመሰግናለሁ። ወዳችኋለሁ። Bye bye።